ሄቨንም አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችንም ጉዳይ ነው።
ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ፣ አቅል የሌላቸው ሰዎች እንስሳዎች ስለበዙ።
ሄቨን ላይ የደረሰው እኔ ልጅ ላይ እንደደረሰ ነው የማስበውና
ይሄ ግለሰብ የእጁን አግኝተዋል፣ ዋጋውን አግኝተዋል። ለሄቨን የኢትዮጵያ ማህበረሰብ ጠቅላላ ፍትህ እየጠየቀ በቪዲዮ እየሰራ እየወጣ ቪዲዮ ላይ comment ላይ እየገባ እንኳን እንደዚህ ሆነች እናቷ እንደዚህ እያለ
እንደዚህ ቀጥቻለሁ። እኔ በቃ comment ጽፌ የማይሆን comment ጽፌ እንደዚህ
እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ምን ያለ ልብ ነው ቂም አስሎ የኖረ።
ሰውን የማያመሰግን አላህን ሱብሓነሁ ወተዓላ አያመሰግንም ብለዋል የኛ ነቢ ዓለይሂ ሰላቱ ወሰላም። ክብር ከንቲባ።
فمن شرح الله صدره للإسلام فهو على نور من ربه.
ሄቨንም አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችንም ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ ሁኚ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
አማኝ ማህበረሰብ ኢትዮጵያዊ እንደ አባት ስሜቱ መግለጽ ይከብዳል። ወላጆቿ ምን ያህል ህመምና ምን ያህል ስቃይ እንደሚያሳልፉ ግልጽ ነው፣ ከባድም ነው። በዚህ ደረጃ መድረሳችን እንግዲህ እነዚህ ክስተቶች እንደ በተለያዩ ጊዜያቶች በተለያየ አይነት መገለጫዎቻቸው እየተተገበሩ ግን ሁል ጊዜ እየሞቁ የሚቀዘቅዙ፣ የሆነ ወቅት ላይ እየጮሁ የሚዘነጉና የሚረሱ በመሆናቸው ዘለቄታዊ መፍትሄ መሰጠት ሂደት ውስጥ አልገባንም ብዬ አስባለሁ። ህፃን ሄቨን በዚህ በለጋ እድሜዋ በዚህ አይነት አጸያፊና አሰቃቂ በሆነ መልኩ ህይወቷ እንዲያልፍ ሲደረግ ያማል። ማለት ማውራቱም እንዳልሽው የሚዘገነን የሚከብድ ነው። ይህ ከሰውነት የወጣ ባህሪ እንግዲህ እንስሳ የሆነ መገለጫ ያለው ተግባር ነው። ሰው ልጅ ሰው ሆኖ እንደው ውስጡ ላይ ሰውነት የተፈጠረበት ሰው በዚህ ልክ ይጨክናል ብሎ ማሰብ ይከብዳልና ይሄ በጣም አሳዛኝ፣ በጣም የሚያም፣ በጣም ፈታኝም ነገር ነው። እኔ እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም አማኝ፣ እንደ ማንኛውም የልጅ አባት ዛሬ በሄቨን ላይ ልጄን ነው የማያት፣ በሄቨን ላይ የራሴ ልጆች ነው የማየውና ሁሉም ህመም ያው ነው። ሄቨን ላይ የደረሰው እኔ ልጅ ላይ እንደደረሰ ነው የማስበውና ህመሙ እኩል ነው። ለማየት እንዲሁ ለመንካት ለመሳም የሚያሳሱ ልጆቻችንን በዚህ ልክ ለማሰቃየትና ለመግደል ደረጃ ከመድረስ የበለጠ የሚያምም የሚያሳዝንም ነገር አለ ብዬ አላስብም። ለሄቨን ቤተሰቦች መጽናናትን፣ ጥንካሬ፣ እንግዲህ የልብ ስብራታቸውን የሚጠግኑበት ብርታቱን አላህና ፈጣሪ እንዲሰጣቸው ነው የምጠይቀው።
ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ።
አቅል የሌላቸው ሰዎች እንስሳዎች ስለበዙ የሚደፍር አካል ላይ ቅድም ባልኩት መልኩ ከተረጋገጠና እሱ ከሆነ ሁሌ እንደነዚህ አይነት አጸያፊና አሳዛኝ ቀልብ ሰባሪና ቅስምን ሰባሪ የሆኑ ዜናዎችን የምንሰማው የሀገሬ ሕግ ድክመቱን እንደው ሌላው ላይ እንኳን ይሁን ነፍስን ያጠፋን ወንጀለኛ የገደለን ወንጀለኛ የሕጉ ሕገ ደንቡ እስር ቤት አስገብቶ 10 ዓመት 15 ዓመት ቀልቦ ማውጣት ቢሆንም እንደነዚህ አይነት አጸያፊ ተግባር የሚተገብሩ የህፃናትን የወደፊት ዕጣ ፋንታቸውን የሚያበላሹ ህፃናትን ታዳጊ ህፃናትን የሚያበላሽ ስነ ልቦና ያላቸው ወንዶች ለሀገር ለወገን ይጠቅማሉ ተብሎ ነው እስር ቤት ላይ እነሱን ቀልቦ ማውጣት። አይጠቅምም እኮ እንደዚህ አይነት ጭንቅላት ያለው ሰው ማንም ይሁን ማን አይጠቅምም እኮ እንደዚህ አይነት ሰው በፍጹም አይጠቅምም። ለሀገር ጠንቅ ነው እንዲህ አይነት ሰው።
ሰውን የማያመሰግን አላህን ሱብሓነሁ ወተዓላ አያመሰግንም ብለዋል የኛ ነቢ ዓለይሂ ሰላቱ ወሰላም። ክብር ከንቲባ አዳነች አቤቤ ዛሬ ያደረገችው ነገር አስደስቶኛል። በጣም ነው የምናመሰግነው። ልጇን በግፍ ለተነጠቀችው ለሄቨን እናት የመኖሪያ ቤት ቁልፍ ሰጠቻት። ከእንደገና ደግሞ ስራም ደግሞ በተማረችበት እንደሚያመቻቹላት ተናገሩ። ይሄ እውነት አንድ ለታመመ ለቆሰለ ሰው ይሄ ሲደረግ ደስ ይላል። የቀረውንም ደግሞ እንዳትረሱት። ያንን ሰው ትክክለኛውን ፍርድ እንዲፈረድ እንጠይቃለን፣ እናመሰግናለን ለማለት ነው የመጣሁት። ክብር ከንቲባ የልጆችሽ እናት ያርግሽ። እውነት ቀላል ነገር አይደለም ያደረግሽው። ተባረኪ።
እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት ይሻል አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም።